እንዴት ናችሁ? ሊያ ኤልያስ ነኝ። ይህ ደግሞ ቅዳሜ ገበያ ነው። በዛሬ የቅዳሜ ገበያ ቆይታዬ እንግዲህ ዲኤምሲ ሪል ስቴት ተገኝቼ የዲኤምሲ ሪል ስቴት አገልግሎት ምን ይመስላል፣ በዛውም ደግሞ የሪል ስቴት ዘርፉ ላይ ያሉትን ጥያቄዎች ጠቅለል አድርጌ ቆይታ የማደርግ ይሆናል። ተከታተሉ።
ሊያ ስለመጣሽ በጣም ደስ ብሎኛል።
ሰላም፣ እንዴት ነህ?
ሰላም ነኝ። እንዴት ነሽ? እንኳን በሰላም መጣሽ።
ደንበኛ አቀባበላችሁ በጣም ደስ ይላል። ስገባ የተቀበሉኝ አቀባበል፣ ቡናው፣ እቤቱ ራሱ ደስ ይላል። የ office vibe ኡ በጣም ደስ ይላል እና ወድጀዋለሁኝ አቀባበላችሁን።
አዎ፣ ሁልጊዜ ደንበኛ ወደኛ ቢሮ ሲመጣ የ customer service ኣችን ወይም የደንበኛ አቀባበላችን ሁልጊዜ እንደዚህ ነው። ማንም ሰው የሚያልፍ መንገደኛ ራሱ መጥቶ ቡና ጠጥቶ ቢሮአችንን ጎብኝቶ መረጃ ወስዶ መሄድ ይችላል።
ስለዚህ ለእኔ ብቻ አይደለም ማለት ነው፣ እንደዚህ ነው ሁሌም።
ሁልጊዜ ከሰኞ እስከ ቅዳሜ በስራ ቀኖች ቡና ይፈላል፣ cookies አለ፣ ሻይ ቡና። ማንም ሰው መንገደኛ ራሱ ተጠቅሞ ቢሄድ እኛ ደስተኛ ነን። ታዬ አድማሱ እባላለሁኝ። በዲኤምሲ ሪል ስቴት ውስጥ የሽያጭ supervisor ነኝ።
ዲኤምሲ ሪል ስቴት ማን ነው? ምንስ ነው የምትሰሩት በዚህ ዘርፍ? ሪል ስቴቱ ላይስ እንዴት ገባችሁ የሚለው እናንሳ።
ዲኤምሲ ሪል ስቴት እንግዲህ ከመጀመሪያው ዲኤምሲ abbreviation ነው። ምናልባት ዩቲዩብ ላይ፣ ቲክቶክ ላይ፣ የተለያየ ፌስቡክ ላይ የኛ sales ኦች ሲያስተዋውቁ ሰምታችሁ ሊሆን ይችላል። ዳንኤል ማሞ company ማለት ነው። በስሩ ሌሎች sister company ዎች ወይም እህት ኩባንያዎች አሉት። እንዴት ወደዚህ ዘርፍ ውስጥ ገባችሁ ካልሽኝ፣ ዲኤምሲ ሪል ስቴት ለረጅም ዓመታት around ወደ 27 ዓመት በመንገድ ስራ ላይ ይታወቃል። ብዙ መንገዶችን ሰርቷል። ስለዚህ በኢትዮጵያም አሁን እየተለመደ የመጣው በውጭም ዓለም ላይ ለረጅም ጊዜ መንገድ ላይ የሰሩ ኮንትራክተሮች ልምድ ያላቸው ወደ ሪል ስቴት ሴክተሩ ይሸጋገራሉ፣ update ያደርጋሉ። ስለዚህ አሁንም ዲኤምሲ ሪል ስቴት 27 ዓመት ያለውን የመንገድ ስራ ልምድ አጠራቅሞ ሰብስቦ መጥቶ አሁን ወደ ሪል ስቴቱ ዘርፍ ላይ ገብቷል ማለት ነው።
መልካም፣ እንግዲህ ስለ ሪል ስቴት ስናወራ የሰው አእምሮ ላይ ቀጥታ የሚመጣው እምነት የሚለውን ነው እና እምነትን ስናስብ ደግሞ የምንመርጠው company ማን ነው የሚለውን ማሰብ ይጠይቃል። አብዛኛውን ጊዜ ደግሞ አሁን ላይ ደግሞ ሰዎች ሲማረሩ አያለሁኝ፣ ሲጭበረበሩ፣ የውል ስምምነት ሲፈርስባቸው፣ አልፎ ተርፎ ደግሞ የማይገነቡ ቤቶች እንዳሉም ደግሞ እያስተዋልን ነው እና በዚህ ዘርፍ ላይ እንደ ባለሙያ ያለ አስተያየት እስቲ ምን አይነት ነው?
መሰረታዊ ጥያቄ ነው ይሄ ነገር። እኛም አብዛኛው ከሚመጡት ደንበኞች መካከል በብዛት የሚባሉት የሚያነሱ ጥያቄ ይህንን ነው፣ የ trust issue፣ የእምነት ጉዳይ። ምናልባት ግን በዚህ ሴክተር ላይ በመረጃ ላይ አንቺ ከኔ የተሻለ መረጃ ይኖርሻል ብዬ አስባለሁ። ግን እኔ ባለኝ መረጃ የ trust issue ትልቅ ጥያቄ ነው በማህበረሰብ ውስጥ፣ በተለይ ከማስረከቢያ ጊዜ መጓተት ጋር በተያያዘ መሰረት እንደዚህ አይነት issue መቼ ታስረክባላችሁ፣ exact time ኡ፣ ሁለተኛ ምንድን ነው የሚራዘምበት ችግሩ በአብዛኛው ላይ የሚለውን የሚያነሱ ደንበኞች አሉ። እንደ ባለሙያ ብለሽ ከጠየቅሽኝ አንድ ደንበኛ ውል ከተዋዋለ፣ agreement ከፈረመበት ቀን ጀምሮ በተዋዋለው መሰረት ቤቱ መረከብ አለበት ባይ ነኝ። ያንን ስል በአልሚ side ላይ ያሉ ችግሮችን ወይም obstacle ኦችን ዘንግቻቸው አይደለም።
አንድ ቤት ገዢ የሚጠበቅበትን ክፍያ ከፍሎ በተባለበት ጊዜና በተዋዋለበት ውል መሰረት ቤቱን ማግኘት አይችልም ወይ? ይችላል አይችልም? አንደኛው ጥያቄ ነው። ካልቻለም ደግሞ ምንድን ነው ምክንያቱ?
አይችልም ወይ ላልሽው ጥያቄ በፍጹም ይችላል። የማይችልበት መንገድ የለም። ለዛም ነው ቅድም ስልሽ የነበረው ኮንትራት agreement ከፈረመበት በኋላ ባሉት አመታትም ውስጥ ይሁን ወራትን እንደ አልሚው ኮንትራት Agreement ይወስነዋል። በዛ መሰረት ማግኘት አለበት። ምንም ዳውት የለውም። Tolerate የሚያደርጉበት መንገድ፣ የሚራዘምበት መንገድ ምናምን እሱ ሌላ ጉዳይ ነው። ማግኘት አለበት ነው። ሌላው ጥያቄ ካላገኘ ስላልሽው depending እንደየ አልሚው ኮንትራት ይወስነዋል። ኮንትራቱ ላይ የሚቀመጡ ግዴታዎች አሉ። በአልሚ side አለ፣ በ buyer side አለ፣ ወይም በገዢ side አለ። በዛ ኮንትራት agreement መሰረት ተፈጻሚ መሆን አለበት ነው እንግዲህ። ይሄ ግን የማይሆንባቸው rare case ኦች አሉ። አብዛኞቹ ገዢዎች ቤታቸውን በሰዓቱ እያገኙ አይደለም ነው ጥያቄሽ። ያ ይሄ ጥያቄ ያስማማኛል። የለም እያልኩሽ አይደለም፣ በደፈናው አለ። ግን ይሄንን ችግር ለመቅረፍ ወይም ችግሩ ምንድን ነው ካልሽ በርካታ ችግሮችን መዘርዘር እንችላለን። አንድ አልሚ ወደዚህ ሴክተር ውስጥ ሲገባ አብዛኛውን ጊዜ እንደ ገዢው ወይም እንደ አልሚው ፍላጎት 1 ዓመት የማስረከቢያ ጊዜ፣ 2 ዓመት፣ 3 ዓመት እያለ የሚያስቀምጣቸው የ delivery time ኦች ጊዜያቶች አሉ። በነዛ መሰረት እንዳያደርስ ወይም በዛ ጊዜ ውስጥ እንዳያስረክብ የሚያደርጉት በርካታ factor ኦች ሊኖሩ ይችላሉ። ገዢን ይመለከተዋል ካልሽ አይመለከተውም። በሚጠበቅበት መሰረት ክፍያውን ከፍሎ ከጨረሰ ቤቱን የማግኘት መብት አለው። ይሄ ያስማማኛል እንደ ባለሙያ ከጠየቅሽኝ። ኢትዮጵያ ውስጥ እንደሚኖር አንድ ዜጋ እንዳሉ ችግሮችን እንደምትረዳ ካልሽ ደግሞ ባንኮቻችን የማበደር አቅማቸውን ከግምት ውስጥ ባስገባልሽ፣ አብዛኞቹ አልሚዎች ከየት ሴክተር ላይ ነው የመጡት? እሱም ሌላ ጥያቄ ነው። ምናልባት በሙያው ላይ ረጅም ዓመት በ construction ላይ የቆየ ለሪል ስቴት ዘርፍ ቅርብ የሆነ contractor ወይም አልሚ ምን ያክል የሰው ኃይል በምን ቦታ ላይ መጠቀም አለብኝ፣ ምን ያክል ካፒታል ወይም financial የቱ ላይ ይፈጅብኛል የሚለውን ቀድሞ ያውቃል። መረጃ ይሰበስባል፣ ያጠናል፣ already ፕሮጀክቱን ይጨርሳል። በዛ ባለው ቀን የማስረከብ tendency ው high ነው። ግን አብዛኛው አልሚ ደግሞ ከዛ ሴክተር ላይ ላይሆን ይችላል። ያም ችግር ለችግር ሊታይ ይችላል። ከዛ ውጪ አሁን እንዳልኩሽ የአገሪቱ ሁኔታ እንደ አንድ factor ሊነሳ ይችላል። ብቻ በርካታ factor ኦች አሉ። እነዚህም factor ኦች የ methodology ላይ፣ ቴክኖሎጂ ላይ በርካታ ነገሮች ማንሳት እንችላለን። በዚህ ምክንያት ሊዘገይ ይችላል። ቅድም ላልሽው ደግሞ የመጭበርበር ምናምን ምክንያት ላልሽው I hope እንግዲህ for sure እኔ በእርግጠኝነት የሰማሁት የለም፣ መረጃም አልደረሰኝም። ያ ነገር እንደ ባለሙያ እንዴት ሊከሰት ይችላል ካልሽኝ አንድ አልሚ ፍቃድ ያወጣል። ለቦታው ለያዘው መሬት የፕላን ስምምነት ተሰጥቶት፣ ህጋዊ እውቅና ተሰጥቶት፣ ፍቃድ ተሰጥቶት ወደ ግንባታ የሚያስገባ ሙሉ document ኦችን ካሟላ በኋላ ነው መሸጥ ያለበት። ስለዚህ ገዢዎችም ይሄንን አውቀው ይሄንን ሰነድ አይተው እርግጠኛ ከሆኑ በኋላ ነው መግባት ያለባቸው። ከዛ ውጭ ለሚደረጉ ግብይቶች ምናልባት አሁን ያልሽው የመጭበርበር ነገር ሊከሰት ይችል ይሆናል።
ስለዚህ መፍትሄው የሚሆነው አጣርተው አሁን ያልከኝን መሰረታዊ ነገሮች ካሟሉ በኋላ ነው ወደ ግዢውም ወደ መፈራረሙ መግባት ያለባቸው ማለት ነው።
እንግዲህ ለገዢዎችም ምናልባት ያለኝ ምክር ቤት ትልቅ ሀብት ነው። ቤት ወደ ትውልድ ልታሸጋግር የምችው ቋሚ ንብረት ነው። ስለዚህ ቤት ለመግዛት የሚወሰኑ ውሳኔዎች ጥንቃቄ ይጠይቃሉ። በውክቢያ በችኩላ ሊሆን አይችልም። ስለዚህ ወደሆነ company ወይም ወደሆነ የሪል ስቴት ድርጅት መረጃ ለመውሰድ ወይ ቤት ለመግዛት የሚሄድ ደንበኛ መጀመሪያ ሰፊ ጊዜ መያዝ አለበት፣ መመርመር ስላለበት። ሁለተኛ ቢቻል ቢቻል ከ company ው ቀጥታ የሚያገኘው መረጃ ማስታወሻ እየያዘ በደንብ እየጠየቀ ማረጋገጥ መቻል አለበት። ሁለተኛ በዚህ ላይ እውቀቱ ያላቸው ባለሙያዎችን ከቻለ የህግ ባለሙያዎችን ይዞ መምጣት አለበት። ሲቀጥል ባለትዳር የሆኑ ባልና ሚስት ከሆኑ ደግሞ አብረው ቢመጡ ይመከራል። ምናልባት ከአንዱ አንዱ ይሻላል። የመወሰን እንትናቸው የሚጠይቁት ጥያቄ የተሻለ ስለሚሆን ጥርት ያለ መረጃ ይዞ መሄድ ከመጭበርበር መዳን ይችላል። እነዚህን የ delivery time issue ዎች፣ የመረጃ ስህተቶች፣ እንደገና amenity ዎች፣ የመሰረተ ልማት የሚሟሉትን ጥያቄዎች check ለማድረግ ደንበኛው በተረጋጋ መንፈስ ቢሮ መጥቶ ከሚመለከተው አካል ከ sales ኦችም ጋር ይሁን ከ supervisor ጋር አጠቃላይ ካለው ሴክተር ጋር ቆንጆ መረጃ ቢወስድ ከነዚህ ሁሉ ስጋቶች ይድናል ባይ ነኝ።
እንግዲህ ያው ችግሮች እንዳሉ ተነጋግረናል እና ዲኤምሲ ሪል ስቴት ለደንበኞቹ ምን አይነት አመኔታ መስጠት ይቻላል የሚለውን ደግሞ እናውራ። አመኔታው ምን ያክል ነው?
ዲኤምሲ ሪል ስቴት መጀመሪያ ወደ construction ወደ ልማት መገንባት ከመጀመሩ በፊት ጥናት ነው ያጠናው። አንቺ ያልሻቸውን ችግሮች ዲኤምሲ ሪል ስቴት ባጠናቸው ውስጥ የተገኙ ናቸው አሉ። ለምሳሌ customer ኦች የመረከቢያ ጊዜ issue እንደሆነ ከ customer ሰብስበናል። በቃ ችግር ነው። ኢትዮጵያ ውስጥ እኮ ክልል ከተሞች ውስጥ የሚኖር አቅም ያለው ባለሀብትም ይሁን ከሀገር ውጭ ያሉ ወንድሞቻችን እህቶቻችን በውጭ ሀገር ያሉ ሀብት አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ ማፍራት ይፈልጋሉ። ቤት እንዲኖራቸው ይፈልጋሉ። የሪል ስቴት ባለቤት መሆን ይፈልጋሉ። የማይፈልግ የለም። ግን ችግሩ ምንድነው? አሁን ያልሽው ነገር የ trust issue፣ የጊዜው መራዘም issue ፈጥሮባቸዋል የሚል ግምት አለን። ስለዚህ ያንን ካደረጋችሁ ምንድነው መፍትሄው ካልሽኝ፣ አንደኛው ችግር management methodology፣ ሪል ስቴቱ የሚመራበት methodology ምንድን ነው? እኛ ይሄን methodology manage ለማድረግ ካለን 65395 ሜትር square ነው ዲኤምሲ ለቡ መብራት ኃይል ጋር ያለው compound። እዛ ግቢ ውስጥ ወደ 18 ብሎኮች የሚሆኑ ብሎኮች ፍቃድ ላይ ዲዛይን ላይ ወጥተዋል። እነዛም በአንዴ ሁሉንም እንቆፍር ወይም እንገንባ አላልንም። ለ management ይከብዳል። እንደምታውቂው ኢትዮጵያ ውስጥ ሁለት አይነት የሽያጭ method ነው የምንጠቀመው። አንደኛው ገንብቶ መሸጥ ነው። ገንብቶ መሸጥ ማለት አልሚው በራሱ ከባንክም አመቻችቶም በራሱ ካፒታል ገንብቶ አጠናቆ cash ማስረከብ ነው። ሁለተኛው ሸጦ መገንባት ነው። ሸጦ መገንባት ማለት ድርጅቱ እየገነባ cash ብር ይሰበስባል ከደንበኞች፣ እየገነባ ይሰበስባል። ደንበኞች ሳይታወቃቸው ቀስ እያሉ እየከፈሉ በ8 ዙር፣ በ7 ዙር፣ በ10 ዙር ሊሆን ይችላል፣ በ5 ዙር ሊሆን ይችላል፣ የቤት ባለቤት መሆን ይችላሉ። ስለዚህ ይህ ስናደርግ እኛ በአንድ ጊዜ 18ቱንም ብሎኮች ለመገንባት አላሰብንም። Phase በ phase management ኡን በምንችለው መልኩ ቀድሞ የገዙ ደንበኞች ቀድሞ ቤታቸውን እንዲያገኙ እሱን እየተከተልን ነው። ሁለተኛው ከ delivery time ጋር ችግር ሊሆን የሚችለው ቴክኖሎጂ ነው። ኢትዮጵያ ውስጥ የ construction የምንጠቀምባቸው ቴክኖሎጂ በዛው በቆይታው ልክ አልፈጠኑም። ስለዚህ ቅድም ዲኤምሲ 27 ዓመት የስራ ልምድ አለው፣ በ construction ላይ ቆይቷል ብዬሻለሁ። እሱ ምንድን ነው add ማድረግ ያለብኝ ነው። ዲኤምሲ ይህን ያክል ልምድ ጊዜ ምንድን ነው add ማድረግ ያለብኝ? እሱም ደግሞ aluminum formwork ነው። Aluminum formwork ሌላ ነገሩን ትተሹ basically የ construction ጊዜውን ያፈጥነዋል። ለምሳሌ በአንድ ሳምንት አንድ slab ልትሞይ ትችያለሽ። ጥራት አለው፣ ውበት አለው ስታዩ። So aluminum formwork ን ለእኛ construction ስንጠቀም አሁን ቅድም ያነሳሽውን የ delivery issue በከፍተኛ ፍጥነት ይቀርፈዋል ማለት ነው። ስለዚህ እነዚህ ነገሮች አንደኛ ዲኤምሲ ላይ ማሳያዎች ይሆኑሻል። እነዚህ መረጃዎች ነው ደንበኛዎች የምናቀርበው። ሌላው አሁን ረቂቅ አዋጅም እየወጣ ይመስለኛል። የሚፈቀድላቸው መሸጥ የሚችሉ የሚፈቀድላቸው at least የፕላን ስምምነት ፍቃድ ለያዙት መሬት ማረጋገጫ ማቅረብ አለባቸው። ስለዚህ ዲኤምሲ ሪል ስቴት በለቡ መብራት ኃይል ጋር ያለውን ማረጋገጫ ሰነድ፣ ፕላን ስምምነት ፍቃድ ይዞ ነው ወደ ግንባታ የገባው። ስለዚህ እነዚህ ተደማምረው አሁን እንደነገርኩሽ በዚህ ስራ ላይም እንዳየሁት ተሞክሮ በዲኤምሲ ሪል ስቴት ላይ እነዚህ issue ዎች አይኖሩም።
ዲኤምሲ ሪል ስቴት ከሌላው ሪል ስቴት ምንድን ነው የሚለየው?
ሁሉም ሪል ስቴቶች ይህ የራሳቸው የሆነ መገለጫ አላቸው። ይህ የራሳቸው የሆነ ዲዛይን አላቸው። ይህ የራሳቸው የሆነ የማስረከቢያ ጊዜ አላቸው። ይህ የራሳቸው የሆነ የሚይዙት የህዝብ ቁጥር አለ፣ የሚያወጡት ስታንዳርድ አለ። ይሄ common አያደርጋቸውም። ምናልባት ዲኤምሲም የራሱ የሆነ ስታንዳርድ አለ። አሁን መጀመሪያ ላይ ያሉንን የመሬት የቆዳ ስፋት ነግሬሻለሁ። በዛ ላይ ሊያርፍ የሚችል የተጠና ጥናት አለው። የኛ ጥናት የኛ የህንፃ ዲዛይን ከሌሎቹ ይለያል። ምናልባት መለየቱ ምንድን ነው ጥሩ ጎኑ በጎ ጎን ይዞ የሚመጣው ካልሽኝ ህንፃዎቻችንን በመንደር በመንደር ለይተናቸዋል።
አሁን lot 1፣ lot 2፣ lot 3፣ lot 4፣ lot 5 እያሉ ምናልባት sales ኦች ሲዘረዝሩ ሰምተሽ ሊሆን ይችላል። ይሄ ማለት አንድ መንደር የምንለው አራት ህንፃ ነው የሚይዘው፣ እኛ ጋር አራት block ነው የሚይዘው። እነዚህ አራት ብሎኮች የራሳቸውን የቻለ መሰረተ ልማቶች ወይም amenity ዎች አላቸው። Swimming pool አላቸው። Swimming pool indoors ነው። የ basketball መጫወቻ አላቸው እዛው ግቢ ውስጥ። Reception አላቸው። Daycare አለ። የኤሌክትሪክ መኪና ምናልባት አሁን ከእንትን ጋርም ተያይዞ ኤሌክትሪክ መኪናዎች ሀገር ውስጥ ስለበዙ charge ማድረጊያዎች አሉ። ይሄን የምነግርሽ በእያንዳንዱ መንደር ላይ happen ያደርጋል። ሌላው ነገር የሊፍት ብዛታችን፣ አንዱ issue customer የሚያነሳው ሊፍት ቢበላሽ crowded ይሆናል ነው። ስለዚህ አንድ block ላይ አምስት ሊፍት አለን። አንድ የዕቃ ሊፍት ብታደርገው አራት passenger lift ይኖረናል ማለት ነው። ስለዚህ ምናልባት አሁን ላይ ይሄ ነገር ያልተለመደ ሊሆን ይችላል፣ ቅብጠትም ሊመስል ይችላል። ግን የሚኖር ሰው እንደ መገልገያ ተቋሞች ወረፋ ጠብቆ ተሰልፎ መውጣት መግባት የለበትም። ስለዚህ እሱ በብዙ ነገር ይለየናል።
የሽያጭ ሰራተኞች፣ marketing department ላይ የሚሰሩ ሰዎች ብዙ ጊዜ ግዙ ግዙ ቤት ግዙ እና ከዛ በኋላ ደግሞ ከተገዛ በኋላ ዞር ብላችሁ አታዩንም የሚባል ሀሜት አለባችሁ እና ታምታችኋል። እና በሱ ዙሪያ ምን አይነት አስተያየት አሉት?
እንደዛ ካደረግን ስህተት ነው፣ መሆን የለበትም። እንግዲህ እኔ እንደ profession ኑ ከጠየቅሽኝ የሽያጭ ሰራተኛ ደንበኛ ግዙ ግዙ ብሎ አስገዝቶ የሚጠፋ መሆን የለበትም አይደለም። ሁለተኛ ለ company ም side ማድረግ የለበትም። አንድ የሽያጭ አማካሪ ነው የሚባለው እንደውም ደንበኛውን የማያውቀውን መረጃ መስጠት፣ ማማከር፣ plus ከገዛም በኋላ customer ኡን treat ማድረግ፣ even ፎቶ እያነሱ progress ቤት እዚህ ጋር ደርሰዋል የሚሉ የ sales ወይም የሽያጭ አማካሪዎች እንዳሉ አውቃለሁ።
ዲኤምሲ ሪል ስቴትን መጥቶ መጎብኘት የሚፈልግ ሰው ሊኖር ይችላል። የምክር አገልግሎትም ሊሆን ይችላል። ለመግዛትም የሚፈልግ ሰው ካለ አድራሻችሁ የት ነው የሚገኘው? ስልክ ቁጥራችሁስ?
ዲኤምሲ ሪል ስቴት መጥቶ መጎብኘት የሚፈልግ ካለ ስልክ ቁጥር እናስቀምጥላቸዋለን። በዛ ስልክ ቁጥር መሰረት መደወል ይችላል። ቢሮአችንም ቦሌ ዩጎ ቸርች ፊት ለፊት ነው። መጥቶ ማናገር ይችላል። Not only መግዛት የሚፈልግ ብቻ አይደለም። ዲኤምሲ ሪል ስቴት መጥቶ አጠቃላይ የምክር አገልግሎት ማግኘት የሚፈልግ፣ ምን ላይ invest ማድረግ ያዋጣል። ቅድም እንደነገርኩሽ እኛም እንሁን የሽያጭ ሰራተኞቻችን እንዲገዛ ብቻ አይደለም፣ detail መረጃው እንዲኖረው፣ ዲኤምሲ ላይ ከሆነ ዲኤምሲ የተነሳበት ዓላማን ማስረዳት፣ ምን ነገሮችን ልንሰራ እንዳሰብን site ላይ ማሳየት፣ አጠቃላይ ያለውን ነገር future ውን ገንዘብ ለምሳሌ devaluate እያደረገ ነው በከፍተኛ ሁኔታ፣ ያው የምታውቂው ነው። ስለዚህ አንድ buyers ቤት ላይ invest ማድረግ መጥፎ ጎን እንደሌለው ያውቃል። ወይም የተለየ ነገር ልትመክሪው አይደለም የሚመጣው፣ ግን detail ወደ ውስጥ እርግጠኛ መሆን ይፈልጋል። After all ኢንቨስትመንቱ ምን ያክል ነው? ዛሬ ላይ የሚገዛው ቤት future value ምን ያክል ነው? ዛሬ ላይ 5 ሚሊዮን የገዛሽው ቤት ቤቱ ሲያልቅ ከ2 ዓመት ከ3 ዓመት በኋላ future value ን፣ ቤቱ እየተገነባበት ያለውን ግቢ ውስጥ ያሉ መሰረተ ልማቶችን፣ location ኑን ምናምን ማወቅ ስለሚፈልግ detail መጥቶ ማውራት ይችላል፣ ማማከር እንችላለን።
እንግዲህ ያው ያላወራነው ዋጋን ነው እና ዋጋችሁ ማህበረሰብን ያማከለ ነው ወይ? ተመጣጣኝ ነው ወይ?
አሁን ልንገነባ ካሰብነው ወይም ዲኤምሲ እንደ legacy ሊያስቀምጠው ከፈለገው ለቡ መብራት ኃይል site ላይ ቅድም ከነገርኩሽ facility ዎች፣ ከ construction ጥራቱ፣ ከሚተዉት free space ኦች፣ አንዳንድ ጊዜ አንድ compound ውስጥ ገብተሽ በጣም ጭንቅንቅ ያለ የህንፃ ጫካ ልታይ ትችላለሽ። ስለዚህ እኛ at least 60% ነው built up area ው ህንፃው የሚያርፍበት፣ ሌላው free space ነው። ይሄ ያን ከግምት ውስጥ ስታስገቢ በጣም ቆንጆና ርካሽ በሚባል ዋጋ ነው እየሸጠ ያለው አሁን ላይ።
በስተመጨረሻ እንግዲህ ወደ site ሄደን ከማየታችን በፊት ማስተላለፍ የምፈልገው መልእክት ካለ?
አንድ ደንበኛ ሲመጣ detail መረጃውን እዚህ ከሰጠነው በኋላ ያወራነውን ወሬ ደንበኛ ማረጋገጥ ይፈልጋል። ስለዚህ site ሄደን ማየት አለብን ማለት ነው እኛም። ስለዚህ site ለመሄድ ዝግጁ ነሽ? መኪና አለን፣ Stand by ነው። Any ደንበኛ ሲመጣ አድርሶ አሳይቶ የሚመልስ መኪና አለን። በሱ መኪና ሄደን site ኡን real ምን ደረጃ ላይ ደርሷል የሚለውን ማየት እንችላለን።
አሁን ይሄ ምን ያህል ጊዜ ይፈጃል ማለት ነው ተሰርቶ እስኪያልቅ?
ይሄንን እንግዲህ እኛ እንደ እቅድ ይሄኛውን block እና እዛኛው ላይ C1 የምንላቸው block አሉ። እስከ 1 አመት ከ6 ወር ለማስረከብ ዝግጅት አድርገናል። እዚህኛው ላይ ወደ 300 ሰው፣ እዛኛው ወደ 200 ሰው እስካሁን የገዙን ሰዎች አሉ። እነሱን ሰዎች እኛም ስለምንፈልገው ቶሎ ማስረከብ ስላለብን በ1 አመት ከ6 ወር ውስጥ እነዚህን ብሎኮች የማስረከብ እቅድ አለን። ሌሎቹ 2 አመት ከ6 ወር የምናስረክባቸው አሉ። 3 አመት የምናስረክባቸው አሉ። ደንበኛው እንደ ፍላጎቱ አንዳንዱ ቶሎ ከፍሎ ቶሎ መግባት እንፈልጋለን። አንዳንዱ customer ቀስ እያለ ሳይታወቀው እየከፈለ እንደ ኢንቨስትመንት ረጅም ጊዜ የቤት ባለቤት መሆን እንፈልጋለን። መካከል ላይም ደግሞ አለ እንደዚህ በ2 አመት ከ6 ወር። ስለዚህ እኛ ጋር የሚመጣ ደንበኛ በሶስቱም ይስተናገዳል ማለት። ቶሎ የሚፈልግ ካለ በ1 አመት ከ6 ወር A እና C1 ላይ ይገዛል ማለት ነው። ቀስ ብሎ የሚፈልግ ደግሞ ካለ B type የምንላቸው አሉ። እነዚህ ከጀርባ የምታያቸው እነሱ ብሎኮች ላይ ይሸጥለታል ማለት ነው።
እንግዲህ ተመልካቾች፣ በዲኤምሲ ሪል ስቴት ተገኝቼ የነበረኝ ቆይታ ይህን ይመስል ነበረ። እዚህም site ኡ ድረስ ተገኝቼ 24 ሰዓት እንደሚሰሩ፣ ስራ ላይ እንደሆኑ አይቻለሁኝ። እንግዲህ ከዛሬው ፕሮግራም ብዙ ነገር እንደወሰዳችሁ አልጠራጠርም። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።